ተወዳጁ ድምፃዊ አርቲስት ማዲንጎ አፈወርቅ ሕይወቱ ያለፈው ዛሬ ማክሰኞ መስከረም 17 ጠዋት 3 ሰዓት ተኩል ነው። ድምፃዊው ያለማንም አጋዥና ረዳት በተደጋጋሚ ሕክምና ወደሚያደርግበት ለሚኩራ ክፍለ ከተማ ወረዳ 10 አካባቢ በሚገኘው የግል ክሊኒክ ያመራል። እንደ የትኛውም ታካሚ ካርድ ያወጣል። ይቆረጥመኛል፣ ልቤን ያፍነኛል፣ ለመተንፈስም እየተቸገርኩ ነው በማለት ወትሮ ይከታተለው ለነበረው ሐኪም ህመሙን ያስረዳል። እንደ ፖሊስ መረጃ ከጧቱ 1 ሰዓት ተኩል ወደዚህ የግል ክሊኒክ ያቀናው ተወዳጁ ድምፃዊ ማዲንጎ የህመም ማስታገሻ እንዲሰጠው ጠይቆ በምርመራና ሕክምና ሂደት ላይ እንዳለ ዛሬ 3 ሰዓት ተኩል ላይ ህይወቱ ሊያልፍ ችሏል። ፖሊስ በሕክምና ስህተት ይሁን አይሁን እንዲሁም በገጠመው ህመም ህይወቱ አለፈ የሚለውንና ተያያዥ ጉዳዮች ላይ በቂ ማጣራት ለማድረግ የሕክምና ካርዱን ከክሊኒኩ በመቀበል የምርመራው አካል ማድረግ ስለመቻሉም ኮሚሽኑ ለኢቲቪ ገልጿል። ጥንቃቄ በተሞላ ሁኔታ የድምፃዊውን አሟሟት ለማወቅ እንዲቻል በበቂ ክትትል ምርመራ እንዲደረግ አስክሬኑ ወደ አቤት ሆስፒታል መላኩንም ለማወቅ ተችሏል። የአስክሬን ምርመራ ውጤቱ ነገ መስከረም 18 2015 ይታወቃል ተብሎ እንደሚጠበቅም ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያስረዳል።